አሁን እኮ በጣም ደህና ነኝ አቤል።
በዚህ ሰዓት የሚያስፈልግሽ የቅርብሽ ሰው እንጂ እኛ አይደለንም።
አቤል እንደሱ አትበል። እናንተም እኮ ለእኔ ቤተሰቦቼ ናችሁ።
አውቃለሁ ርብቃ፣ ወደ ቤተሰቦችሽ ብትሄጂ ደስ ይለኛል። እኔም ደግሞ ለማሚቴ ለመናገር እድሉን አገኛለሁ። ያለው ማን ነው ደግሞ ከፍ ያለው?
ከፍ ያለው ደላለው።
ነው ምናምን ያልከኝ ነገር እሱ እንዳይሆን ግን።
አይ ማሚ፣ ይሄ እንኳን prank አይደለም።
ርብቃ እውነቱ እንደሚያወራ አሁን እንደዚህ ሆና እንዴት ነው ቤተሰብ ጋር የምትሄደው?
አዎ ማሚ።
እንዴ ትመለሳለች እኮ ማ።
አቤል በህመሟ ምክንያት ርብቃ በሱ ምክንያት እንደዚህ መሆኗን እያወቀ ወደ ቤተሰቦችሽ መሄድ አለብሽ ብሏታል። ርብቃ ሚስጥሩን ደብቃለታለች። እሱ ነው እንደዚህ ገፍትሮ ያደረገኝ ብላ ለጓደኞቹም ለእናቱም አልተናገረችም። አቤል ግን እጅግ በጣም የሚገርም ነገር ነው እያደረገ ያለው። አቤል ርብቃን ባይወዳትም ርብቃ ግን አቤልን ትወደዋለች። ስለዚህ ቢያንስ እሷ ስለምትወደው ስለምታፈቅረው ለእሷ ስሜት መጠንቀቅ ነበረበት ብዬ አስባለሁ። እሱ ግን ከራሱ ውጪ ለማንም የሚንትን የሚል አይደለም። አቤል የገዛ ጓደኛው ወይንም ደግሞ የአክስቱ ልጅ ይሁን እቤት መጥቷል። ዶክሜንቱን አግኝቸው ነበር፣ ግን ደግሞ እንዴት እንደማወጣው አላቅም። ሳሎን ቤት ተቀምጦ ነው ያለው። ለማውጣትና ለመውሰድ ይሞክራለሁ ብሏል። ማን ነው ወደ አቤል ጋር ይህንን ጓደኛውን የላከው? እዚህ ጋር ሲመጣ ነገር ተቀይሮ ነው የጠበቀው። የአቤልም እናት በጭራሽ ርብቃ ከቤት መውጣት የለባትም እያለች ነው። እሱም ደግሞ ስለታመመች ቤተሰቦቿ ጋር መሄድ አለባት፣ ግን ተመልሳ ትመጣለች ብሏታል። እሷም ደግሞ ከአቤል ጋር ለማውራት ስትሞክር ሰራተኛ እንደሆንሽ እንዳትረሺ እናቴ ሚስትህ ናት ብትለኝም እሷን ላለማስቀየም እንጂ አንቺን ወድጄሽ እንዳልሆን ታውቂያለሽ እያለ ቅስሟን ይሰብረዋል። ሰላም ሰላም፣ ውድ የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ በርብቃ ድራማ ተመልሼ መጥቻለሁ። ርብቃ በባለፈው ክፍሎች ምን ያህል ጉዳት እንደደረሰባትና እሱ ራሱ አቤል ነበር ገፍትሮ የጣላት እንዳያችሁት። በዚህ ምክንያት ለጓደኛዋም ሆነ ለማንም ሰው ለአቤልም እናት ለማንም አልተናገረችም። ግን ነገሮችን እንደማታስታውስና አዎ ትንሽ ከአቤል ጋር ከክፍል ውስጥ እየተጨቃጨቅን ነበረ፣ ግን ከዛም በኋላ ምን እንደተፈጠረ አላቅም ነበር ያለችው። ግን ደግሞ አቤል ይህን ሁሉ ነገር እንዳደረገባት እያወቀች ያልተናገረችው ስለምትወደው ስለምታፈቅረውና እንደዚህ አይነት ሰው እንዳልሆነ ማንም ሰው እንዲያውቅ ስላልፈለገች ነው። እሷም ለሱ እየተጨነቀች እንዴት እሱስ ለሷ አይጨነቅም? ርብቃን አቤል ከቤት እንድትወጣና ወደ ቤተሰቦቿ ጋር ሄዳ ራሷን እንድታስታምም አሳምኗት እማዬ ትምጣና ወይንም ደግሞ እናትህን ተሰናብቻት እሄዳለሁኝ ብላው ሻንጣዋን ይዛ እየጠበቀቻት ነበር። የኔ ርብቃ ወዴት ነው የምትሄጂው ስትላት ወደ ቤተሰቦች ብላለች። መጨረሻም ላይ ደግሞ ርብቃ ከአቤል ከሱ ተለይታ መኖር ስለማትችል አቤል ነው እንዲሄድ የፈለገው ብላታለች። መጨረሻ ላይ እንግዲህ እሷም አልሄደችም ቀርታለች። ግን ደግሞ ይህን ነገር ማድረግ ለምን ፈለገ? ይችኛይቱን ፍቅረኛውን ስለሚያፈቅራት ስለሚወዳት ብቻ ለምን የርብቃን ስሜት ይጋራል? ለምን የርብቃን ስሜት አይጋራትም? ለምን ስሜቷን አይጠብቅም? አቤል ከእሷ ጋር ሰራተኛ መሆንሽን እንዳትረሺ እማዬ የእሱ ሚስት ናት ስላለችሽ ብቻ የኔ ሚስት ይሆንሽ እንዳይመስልሽ፣ የመጣሽበትን አላማና ስራሽን እንዳትረሽ እያለ ሁልጊዜም ሰራተኛ እንደሆነች እንድታስታውስ ያደርጋታል። እናቲቱም ደግሞ ሁሉም ነገር እንደዚህ ታማ እያለች እንደዚህ ሁና እንዴት ነው ቤተሰብሽ ጋር ሂጂ የምትላት? ምን አይነት ልጅ ነህ እያለች በጣም ነበረ ስትቆጣው የነበረው። እሷም ደግሞ ርብቃ መሄድ እንደማትፈልግ ከአንቺ ጋርና ከአቤል ጋር እዚሁ መሆን ነው የምፈልገው፣ አሁን በጣም ደህና ነኝ፣ ቤተሰቦቼ ጋር መሄድ አልፈልግም እያለች ነው። ከዛም ደግሞ እናቲቱም እርግጠኛ ነኝ አስቀርታታለች። እቤት ናት ያለችው። ጓደኛውና ጓደኛዋ የርብቃ ጓደኛና የአቤል ጓደኛ ሆኖ ተሰባስበው game እየተጫወቱ የቤተሰብ ፕሮግራም እያደረጉ በጣም ነበር ደስ የሚለው። ግን ከዛም በኋላ ግን ድጋሚ አንዳንድ የሚፈጠሩ ነገሮች በመሀል አሉና በተለይ የአቤል ጓደኛ በስልክ እያወራ ሰምቶታል። ያንንም ያለው እንግዲህ ስለ document ኡ ስለሚያወራና ያንንም document ይዤ እመጣለሁ ምናምን እያለ ነበረ። ያ document ምንድን ነው? አቤልንስ ምን የሚያደርገው document ነው? እንዴት ነው ከገዛ ጓደኛው ከቤተሰብ ይህን ነገር ሊያደርግ ልጁ ወደ ቤት የመጣው? የመጣበት የሆነ አላማ እንዳለው ግልጽ ነበር። ግን ደግሞ መጨረሻ ላይ እሱ ስለሰማው ምን ሊሰራ እዚህ እንደመጣና ለምን ይሄን ነገር ማድረግ እንደፈለገ ሲጠይቀውም ደግሞ እንግዲህ ምንም መልስ እንደሌለው እርግጠኛ ነኝ ምንም አይነት መልስ ሊመልስ አይችልም። ምክንያቱም ምን ያህል ብበድልህ ነው በእኔ ላይ ይህን ነገር ልታደርግ የፈለግከው? ማን ነው እዚህ ቤት እንድትገባ የላከህ? ማን ነው ይሄንን ወረቀት document እንድታመጣ ያደረግህ? ይህን ነገር ካልተናገርክ ብሎ ሁለት ጊዜ ሶስት ጊዜ ነበር በቦክስ የመታው። እሱንም part በደንብ ታዩታላችሁ። ምክንያቱም በጣም አቤል ማለት በጣም ችኩልም ነው፣ በዛም ደግሞ በጣም ዝምተኛም ነው ማለት ነው። ግን ደግሞ በርብቃ ላይ እያሳየ ያለው ነገር ግን በጣም ነው የሚያሳዝነው። ርብቃን ይሄን ያህል ማሰቃየትና እንደዚህ ማድረግ አልነበረበትም ብዬ ነው የማስበው። ይሄ የኔ ሀሳብ ነው። የእናንተን የቤተሰቦችን ሀሳብ ደግሞ በ comment እጠብቃለሁ። ርብቃ አቤልን በጣም ስለምታፈቅረው ስለምትወደው ከደላላው ጋር ተነጋግራ ነው ወደዚህ ቤት የመጣችው። በዚሁም አጋጣሚም ደግሞ እናቲቱ ስትመጣ የምትፈልገው ነገር ሆኖላት ሚስቱ ለመባል በቃች። ግን ፍቅረኛው ምን ያህል እሱን ለመበቀል ብትፈልግ ነው ይህን ነገር ያደረገችው? ፍቅረኛው እሷ ከፎቶ ታጥቦ ፎቶ ተሰቅሎ ምናምን አሳጥበው እናቲቱ ርብቃን ስላገባት ይችን የመሰለች ቆንጅዬ ልጅ ሚስት አድርጓ መጥቶልኛል፣ አንተስ መቼ ነው የምታገባው? እያለች የእሱን ጓደኛ ታናግረው ነበረ። በጭራሽ ግን ደግሞ ይሄ ነገር አቤል ሚስት እንዳላገባና ሌላ ድራማ እየተሰራ እንደሆነ በደንብ አድርገው እርስ በርስ ይተዋወቃሉ። ርብቃም ታዲያ እንደዚህ ከሱ ጋር እየተሰቃየችና እየተሰደበች እየተዋረደች ከመኖር ሙሉ ለሙሉ ሁሉ ነገር ትታ ብትሄድ አሪፍ ነው። የርብቃ ጓደኛና የርብቃ ወንድም ውጭ ላይ ይገናኛሉ፣ በስልክም ይገናኛሉ። ያለችበትን ሁኔታ ነግራው እዛ ቤት መውጣት አለበት፣ ያለዛም ደግሞ አቤልን እኔ እገለዋለሁ እያለ እየፎከረበት ነው። ውድ ቤተሰቦቼ በቀጣይ ደግሞ በሌላ ቪዲዮ እስከምንመጣ እስከዛው ድረስ ቸር ሰንብቱ። Subscribe፣ like፣ share አድርጉ።